በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይህ ገብረ መስቀል ሚዲያ ነው። እግዚአብሔር የምትወዱ፣ እግዚአብሔር የሚወዳችሁ የእግዚአብሔር ልጆች፣ ከሁሉም አስቀድመን በእግዚአብሔር ስም እንደምን ሰነበታችሁ? ሰላም እግዚአብሔር ይብዛላችሁ። በዓለ ልደትን በዓለ ጥምቀትን አክብረን ቃና ዘገሊላን እግዚአብሔር አብ ቅዱስ ሩፋኤል ዘራቡሩክ አልፈን አሁን ደግሞ የቅዱስ ቂርቆስና የእናቱ ቅድስት ኢየሉጣን በዓል ለማክበር ዋዜማ ላይ ነው ያለነው እና እግዚአብሔር አምላክ ሁላችንም ፈቅዶ እንዲባርከንና ሀገራችን ሰላም እንዲያደርግልን መልካም ፈቃዱ ይሆንልን። በእሳት ያጠምቃችኋል። ትንሽ ስለ ቅዱስ ቂርቆስ፣ ስለ ሕፃኑና ስለ እናቱ ቅድስት ኢየሉጣ መናገር ስለፈለግኩ ነውና በገብረ መስቀል ሚዲያ ተከታተሉ። Like፣ share፣ subscribe አድርጉ፣ ሚዲያውን አሳድጉ። በእሳት ያጠምቃችኋል። በማቴዎስ ወንጌል ምዕራፍ 3 ቁጥር 11 ላይ ያለ ቃል ነው። ምዕራፍ 3 ቁጥር 11 ላይ ዮሐንስ መጥምቅ ከበረሃ ከመጣ በኋላ በዮርዳኖስ አካባቢ ኢየሱስ ክርስቶስ 30 ዓመት ሲሆነው እሱ ደግሞ 30 ዓመት ከ6 ወር በሆነው ጊዜ ፈሪሳውያንን፣ አይሁድን፣ ሰዱቃውያንን ለንስሐ የሚገባ ፍሬ አድርጉ፣ እኔ ለንስሐ አጠምቃችኋለሁኝ፣ ወደ እግዚአብሔር መንግሥት መቅረቢያውንና የምትቀርቡበትን እነግራችኋለሁኝ። ከኔ በኋላ ግን የሚመጣ ከኔ በፊት የነበረ በእጁ መንሽ አለው፣ እውነቱን ሐሰቱን ግርዱንና ምርቱን ለይቶ ማወቅ የሚችል ከኔ በኋላ ይመጣል እያለ ይናገር ነበር። መጨረሻ ላይ ግን ምን አላቸው? እኔ ስለ እግዚአብሔር መንግሥት እነግራችኋለሁ፣ እርሱ ግን ራሱ መንግሥተ ሰማያት ነው። እኔ መንግሥተ ሰማያት የምትገቡበትን መንግሥተ እግዚአብሔርን የምታገኙበትን እነግራችኋለሁ፣ እሱ ራሱ ግን መንግሥተ ሰማያት ነው። መንግሥተ ሰማያት ነው ራሱ። ስለዚህ እሱ ይመጣል፣ እሱ ግን በእሳት ያጠምቃችኋል አለ ይላል። እውነት ነው። በእሳት ያጠምቃል የኛ ጌታ። ለዚህ ነው ቅዱስ ያሬድ ነድ ለማየ ባሕር ከበቦ ማይ ኀበ የሐውር ጸበቦ አለ። እሳቱ ውሃውን ከበበው አለ። አዎ፣ ቅዱስ ዳዊት ደግሞ ባሕርኒ ርእየት ወጐየት ወዮርዳኖስኒ ገብአ ድኅሬሁ። ዮሐንስና ኢየሱስ ክርስቶስ ተያይዘው ወደ ዮርዳኖስ ሲወርዱ ዮርዳኖስ ወደኋላ ተመለሰ፣ ባህር ደግሞ ሸሸች እያለ ይናገራል። ለምን? እሳት መለኮት ወደ ውሃው ወርዷልና ውሃውን እሳቱ ያፈላዋል። ውሃውን የሚያፈላው አምላክ ይልቁንም ደግሞ ከታች ጨለማ፣ ከላይ ነፋስ፣ ከዚያ እሳት፣ ከዚያ ውሃ፣ ከዚያ መሬት አድርጎ እነዚህን እንደ ምጣድ ተነባብረው እንዲቀመጡ ያደረገ እግዚአብሔር ወደ ውሃው ሲገባ እሳት ነውና ውሃዎቹ ፈሩ ነው የሚለው። ስለዚህ ምን አለ ቅዱስ ያሬድ? እሳቱ ውሃውን ከበበው ሲል እንመለከታለን። ቅዱስ አባ ሕርያቆስ ደግሞ እንዲህ ይላል፣ እሳት በላዒ ለዐማፅያን ለእለ ይክሕዱ ስሞ፣ የእግዚአብሔርን ስም ለሚክዱ እሳት ለአመፀኞች በላተኛ ነው፣ ይበላቸዋል፣ ያጠፋቸዋል። አዎ፣ ስሙን ለሚክዱ ለምሳሌ የኖህ ዘመን የነበሩ ሰዎች እግዚአብሔርን ካዱ የለም አሉ። ስምንት ሰዎችን በእሳት አጥምቆ አዎ ሲያሳልፋቸው፣ ሌሎቹ ግን ውሃው ፈልቶ በፈላ ውሃ አልቀዋል አልቀዋል። ይሄ በእሳት መጠመቅ ነው ማለት ነው። በእሳት አልፈዋል። ቀጥሎ ደግሞ የሰዶምና የገሞራ ሰዎች ወንድና ወንድ ሴትና ሴት ጾታዊ ጋብቻ እያደረጉ ሲያስቸግሩት በእሳት ለብልቧቸዋል። ነገር ግን ሎጥን ደግሞ በእሳት ጥምቀት አሳልፎታል። አየው አሳልፎታል። ሎጥን አሳልፎታል። በሌላ መልኩ ለምሳሌ 600,000 እስራኤላውያን ባህሩ ተከፍሎላቸው ተሻግረዋል ተሻግረዋል። ለፈርዖንና ለሰራዊቱ ግን ባህሩ እሳት ሆኖ በልቶታል፣ አስጥሞታል ማለት ነው። እሳት የተባለው ባሕረ ኤርትራ እስራኤላውያንን በደረቅ ሲያሻግር፣ አዎ ደቂቀ እስራኤል ዐደዉ በእግር፣ በእግራቸው የእስራኤል ልጆች ሲሻገሩ ፈርዖን ከነሰራዊቱ ግን በኤርትራ ባህር እሳት በልቶታል፣ ውሃ በልቶታል ማለት ነው። ለዚህ ነው እሳት ማሕየዊ ለርቱዓነ ልብ ለእለ ይገብሩ ፈቃዶ፣ የእግዚአብሔርን ፈቃድ ለሚያደርጉ እሳት ግን አዳኝ ነው። ኖህን ከነ ቤተሰቡ አዳነ፣ ሎጥን አዳነ፣ ሙሴን ከነ ሕዝቡ አዳነ፣ ኢያሱን ከነ ሕዝቡ አሻገረ። እግዚአብሔር አምላክ እነሆ ውሃ የሆነችው ሀገር እሳት ሆናለችና በእሳቱ መካከል ኑሮ እሳት ነው፣ ፖለቲካው እሳት ነው፣ መነቃቀፉ፣ መገዳደሉ፣ መጣላቱ፣ መጨቃጨቁ እሳት ነው እና ይህንን እሳቱን ጥምቀት አድርጎ እንዲያሳልፈን እግዚአብሔር የአምላካችን መልካም ፈቃዱ ይሁንልን። ትንቢተ ዳንኤል ምዕራፍ 3 ላይ ሶስት ወጣቶችን ናቡከደነጾር ጠራና ለጣዖቴ ስገዱ፣ ያቀረብኩትን ምግብ ብሉ፣ መስዋዕትም አቅርቡ ሲላቸው አናደርገውም፣ ሀሎ ንጉሥነ ወሀሎ አምላክነ፣ አምላካችን አለ የምንሰግድለት፣ ንጉሳችን አለ የምናመልከው የምንሰዋለት፣ ለአንተ ጣዖት አንሰግድም፣ አሻንጉሊት ነው ብለው እምቢ ሲሉት ማን ያድናችኋል አላቸው። እግዚአብሔር ያድነናል፣ ያንተና የኛ አምላክ። አንተንም ንግስና የሰጠህ ባታውቀውም ብታውቀውም እግዚአብሔር ነው። እኛንም ደግሞ በአንተ ተማርከን ባቢሎን እንድንመጣ ያደረገ እግዚአብሔር ለመልካም ነገር ለበጎ ነገር ነው። እሺ ብትል ሰምተህን አዎ ትድናለህ። እምቢ ብትል ግን እሳት ይበላሃል ነገ። ለእኛ ግን እሳቱ ጥምቀቱን ያሻግረናል እንጂ አይበላንም። እግዚአብሔር ያድነናል፣ ባያድነን እንኳን ለጣዖት አንሰግድም ብለው እምቢ ሲሉት ወደ እሳቱ እንዲወረወሩ አደረገ። ወደ እሳቱ የወረወሯቸው ሰዎች ሁሉንም እሳት በላቸው። ለአማጽያን ያለው ይህንን ነው እንግዲህ አማጽያኑን እሳቱ በላቸው፣ አባ ሕርያቆስ እንደተናገረው። ነገር ግን እግዚአብሔርን ያመኑትን ግን እግዚአብሔርን ላመኑ ግን ምን ሆነ? ወረደ መልአከ እግዚአብሔር ዘስሙ ገብርኤል ወዘበጦ ለነበልባለ እሳት። እሳቱን ቅዱስ ገብርኤል ወረደና በብርሃን መስቀል መታው። ምን ሆነላቸው? ውሃ ሆነላቸው ማለት ነው። ለዚህ ነው ልበ አምላክ ዳዊት በመዝሙር 66 ቁጥር 12 ላይ አኅለፍከነ ማእከለ እሳት ወማይ፣ በእሳትና በውሃ መካከል አሳለፍከን ያለው እሳቱ እየነደደ አቃጣይነቱን ወደ ውሃ ቀየረና እሳቱ ጥምቀቱን ሆነላቸው ተሻገሩ። ለዚህ ነው ሐዋርያው ዮሐንስ ምንድን ነው ያለው? በእሳት ያጠምቃችኋል አለ መጥምቀ መለኮት ቅዱስ ዮሐንስ። በእሳት ያጠምቃችኋል እግዚአብሔር። አዎ ላመኑት በእሳት አጥምቆ ያድናቸዋል፣ ያሻገራቸዋል። ያላመኑትን ደግሞ በእሳት ያጠፋቸዋል አለ። የኢትዮጵያን የሀገራችን የኢትዮጵያ ኦርቶዶክስ ሃይማኖት እምነታችንን ጠላት እግዚአብሔር አምላክ በቸርነቱ እንዲጠብቅልን ይልቁንም ደግሞ እነዚያን በቀጣበት ቅጣት ቀጦ ከዚህ ከመዓት ከሆነው አመለካከት እንዲያስወግድልን የአምላካችን የእግዚአብሔር መልካም ፈቃድ ይሁንልን። በአጭሩ ግን በእሳትና ውሃ በመካከል አለፉ ነው። በእሳት ያጠምቃችኋል። ዛሬ የምናየው በዓል ኖ ሐምሌ 19ና ጥር 15 ሕፃኑ ቅዱስ ቂርቆስና ቅድስት ኢየሉጣን ነው የምናየው። ስንመለከት ኢየሉጣ ማለት ምልዕተ ሃይማኖት፣ ምልዕተ ሃይማኖት። አሁን ምን አለ ሃይማኖት አለ ሲባል ሁሉም ሃይማኖት አለኝ ይላል። ነገር ግን ሃይማኖት ይቅርና ሕይወት እንኳን ጠፍቷል። በአሁን ሰዓት ላይ በምናየው ደረጃ ላይ ካለባበስ ያለፈ ካነጋገር ያለፈ ብዙ አይደለም። ያማ ቢኖር እውነተኛ ባለ ሃይማኖት ቢኖርማ ኑሮ ይሄ የሚነደው እሳት በጠፋ ነበረ። ነገር ግን ሁላችንም ጎደሎ ሆነናልና እግዚአብሔር አምላክ እንዲሞላን መልካም ፈቃድ ይሁንልን። ኢየሉጣ ማለት ምልዕተ ሃይማኖት ማለት ነው። ቂርቆስ ማለት ደግሞ የኤፍራን ቀለም ማለት ነው። ቀለም የደበዘዘውን የተበላሸውን ግድግዳ የሚያሳምር የሚያስተካክል ማለት ነው። አሁን ለዚህ ለትውልዱ አዎ የ3 ዓመቱ ሕፃን በሃይማኖቱ አዎ ተጋድሎውን ያሳየ እነሆ ይህን ትውልድ የሚያነቃ የቅዱስ ቂርቆስ ሕይወት ለዚያ ነው ቀለም ማለት ነው። ቀለም አዎ ሰዎችም እየተኳኳሉ እናንተን እያሉ ሰውነታቸውን እየጠበቁበት ነው። ነገር ግን ወደ መጀመሪያው ስንሄድ ግን ግድግዳ ቤት ማሳመሪያ ነው ማለት ነው እና ዋናው የእግዚአብሔር ማደሪያ የሰው ሰውነት ነውና ቤት ማለት ስለዚህ ሰዎች ቤታቸውን በጾም በጸሎት በሃይማኖት እንዲያስተካክሉ ቅዱስ ቂርቆስ ከሕፃናት፣ ቅድስት አርሴማ ደግሞ ከወጣቶች፣ እነ ዮሴፍ ከወጣቶች፣ ከአረጋውያን ደግሞ እነ አብርሃምን ለትውልዱ አዎ በእነሱ እነሆ ሃይማኖቱን እንዲጠብቅ እግዚአብሔር ያስተምራል ማለት ነው። እና አባቱ ቆዝሞስ ይባላል፣ እናቱ ኢየሉጣ ትባላለች። ሀገሩ ሮም ነው። አንጌቤን ይባላል። ለእስክንድሮስ የሚባል ንጉሥ ነገሰና በሃይማኖት ምክንያት እንግዲህ ብዙ ሰው ተሰደደ። በሃይማኖት ምክንያት ትናንትናም ዛሬም ስደት አለ አለ። አዎ ተሰደደ። በጣም ብዙ ሕዝብ የሞተም አለ፣ የተሰቃየም አለ፣ የተሰደደም አለ። የሚገርመው ነገር ሁሉም ሲሰደድ ኢየሉጣ በጀርባዋ ቅዱስ ቂርቆስን የ3 ዓመት ልጅ ይዛ ወደ ጠርሴስ ተሰደደች ነው የሚለው ገድሏ። አዎ ይህ ትዝ የሚለን አንድ ሶስት አባቶችን ያሳስበናል። ማንን? ለምሳሌ የመጀመሪያ እንደው ቅድስት ድንግል ማርያምን እናያት። ኢየሱስ ክርስቶስን በጀርባዋ በደረቷ በክንዷ እያዘለች ግብፅ ለግብፅ ኢትዮጵያ ለኢትዮጵያ አዎ ሃይማኖትን ለሚያድል ሃይማኖትን የሚሰጥ አምላክ ተሸክማ ሀገር ለሀገር ተንከራታለች። ሃይማኖትን የሚሰጥ ሃይማኖትን የሚያጸና አምላክ ይዛ ማለት ነው። እኛ ለሃይማኖታችን ነው፣ ሃይማኖታችን ለመጠበቅ ነው፣ ሃይማኖታችን ላለማጣት ነው። ሃይማኖትን የሚሰጥ በሃይማኖት የሚያጸና በተጋድሎ የሚያጸና ሕፃን ይዛ ግብፅ ለግብፅ ኢትዮጵያ ለኢትዮጵያ ተንከራታለች። ሁለተኛዋ ደግሞ ቅድስት አርሴማ ናት። ቅድስት አርሴማ ከአርማንያ ተነስታ እስከ ሮም ድረስ ተንከራታለች። የሚገርመው ነገር ድንግል ማርያም ስትሰደድም ሰይጣን እየተከተለ ያሳድዳት ነበረ። ቅድስት አርሴማም ደግሞ ስትሰደድ ሮም ድረስ ተሰዶ ሄዶ ለድርጣድስ ለአንተ የምትሆን መልከ መልካም ሴት አለች ብሎ አንገቷ በሰይፍ ጀርባ በግርፋት እንዲያልፍ ያደረገ መስከረም 29 ቀን ማን ነው? ሰይጣን ነው ማለት ነው።
ሰይጣን ነው። 3 ዓመት ከ6 ወር ድንግል ማርያምንም ግብፅ ለግብፅ ኢትዮጵያ ለኢትዮጵያ እንድትንከራተት ያደረጋት በሄሮድስ ጭፍራ ላይ በሄሮድስ አይምሮ ላይ ሰይጣን አርፎ ያ ሕፃን ካልሞተ ካልተገኘ እንቅልፍ የለኝም ብሎ መጨረሻ ላይ ግን እንደተባለው እውነት ነው። ሰይጣን አንዳንድ ጊዜ እውነቱን ይናገራል። ወይ አንተ ካልሞት ወይ እሱ ካልሞተ ሰላም የለም ሲለው ሕፃኑ ግን ተሰዶ ተመለሰ። ሄሮድስ ግን ሞተ። አዎ ወሞይቱ ሄሮድስ እኮ ነው። ሄሮድስ ሲሞት ሕፃኑ ወደ ናዝሬት ተመለሰ እኮ ነው። አየው። ምክንያቱም እግዚአብሔርን የሚያሸንፍ የለም። ሊያሳድድ ይችላል፣ ሊክድ ይችላል፣ ሊነቅፍ ይችላል። እግዚአብሔርን ግን ማሸነፍ የሚችል የለም። ፈርዖን እኮ እግዚአብሔር ማን ነው አለ። ነገር ግን ማንነቱን ኤርትራ ባህር አስገባና አሳየው እኮ። እግዚአብሔር እኮ ታግለህ አትጥለውም፣ አታሸንፈውም፣ አይታሰብም። ስለዚህ እነሆ ቅድስት ድንግል ማርያም ትዝ ይለናል ስደቷ፣ የቅድስት አርሴማ ስደት ትዝ ይለናል። አዎ ዘጠኙ ቅዱሳን ከሮም ከአንጾኪያ ወደ ኢትዮጵያ፣ አዎ እኛ የምናምነው አንድ ሃይማኖት ነው እንጂ ሁለት ባህሪ የሚባል ነገር አናምን ብለው ወደ ኢትዮጵያ ይህን ያክል መልክዓ ምድር የመጡት እኮ የሃይማኖት ጉዳይ እኮ ነው። አየው የሃይማኖት ጉዳይ እኮ ነው። ስለዚህ ሁለቱም ተሰደው ሄደው ባሉበት አንዱ ወደ አንዱ እያሉ ባሉበት ሰዓት ላይ ሉኪዮስ ምንድን ነው ንጉሱ አስፈለጋቸው። እለእስክንድሮስ ይባላል። አስፈለገና መኮንኑ አገኛቸው። አገኘኋችሁ አላቸው። ሸሽቼ ካንተ ብመጣ አገኘኸኝን አለችው። አዎ እመቤታችን ይህን ቃል ተናግራለች። እምሄሮድስ ነአዊ እመኢያምሰጥኩ ወለምንት ዝየ እምሀገሬ ወጻእኩ፣ ከሄሮድስ ከገዳዩ ልጄን ካላዳንኩት መሰደድ የምንድን ነው ዋጋው ብላለች። ወንበዴዎችን አይታ። አዎ የቂርቆስ እናት ቅድስት ኢየሉጣ ምን አለች? ያመለጥኩ እኮ መስሎኝ ነበር ሸሽቼ ተሰድጄ አገኘኸኝ አለችው። አዎ አላት። ባጭሩ ግን እነጋገር አላት። አዎ እንነጋገር። ምን አላት? ሀገርሽ የት ነው አላት። የመጀመሪያው ጥያቄ። ስምሽስ ማን ነው አላት። ሀገሬ አንጌቤን ሮም ነው። ስሜ ደግሞ አዎ ስሜ ኢየሉጣ ይባላል። ሀገሬ ደግሞ አንጌቤን ሮም ነው አለችው። ለአማልክት መስዋዕት አቅርቢ፣ ስገጂ፣ እመኚ አላት። አንድ ነገር ልንገርህ፣ ሞት የሚሽረው ስም አለኝ። ኢየሉጣ ነኝ። ሞት የሚሽረው ግን ሃይማኖት የለኝም። ሞትን የሚያሸንፍ ሃይማኖት ነው ያለኝ፣ ሃይማኖት ነው ያለኝ። ስለዚህ ሃይማኖቴን አልክድም፣ ለጣዖት አልሰግድም፣ አልሰዋም አለችው። ሃይማኖትሽ ምንድን ነው? ሃይማኖቴም ጉዳይ ከኔ አይደለም። የ3 ዓመት ልጅ ጥራ አምጣና አምላክ ማን እንደሆነ ለአንተም ለእኔም ይነግረናል አለችው። ተናደደና በከተማ ውስጥ የ3 ዓመት ልጅ እንዲያመጡ ላከ። ቢፈልጉ ሁሉም በየቤቱ ልጁን ደብቆ አንድ ልጅ አልተገኘም። በኋላ የአንድ ታሪክ ትዝ ይለኛል። በፈርዖን ቤት ሙሴ አደገ። እግዚአብሔር እስራኤልን ለማዳን ሌላ ሰው ከሌላ አላመጣም። በፈርዖን ቤት ያደገውን በፍትፍቱ በዳቦ በፊቱ ያደገውን ሙሴን አስነሳና ፈርዖንን ወደ ባሕረ ኤርትራ ጥሎ 600,000 እስራኤል እንዲያሻግር ያደረገው በፈርዖን ቤት ያደገው ሙሴን ነው። አሁንም ሃይማኖት ይህንን እለእስክንድሮስን ለማስተማር ሌላ ሕፃን አላመጣም እግዚአብሔር። ልጇን ወጣ ሲል ከከተማ ብቻውን ቁጭ ብሏል። የማንን ልጅ ነው ብሎ ሲጠይቅ የአንዲት የመበለት የብቸኛ ሴት ልጅ ነው አሉት። ያዙና ሰራዊቱ ወደ ንጉሱ አመጡት። ካመጡ በኋላ ምንድን ነው ያለው? ጠየቀው። እሱንም ሕፃኑን አዎ ስምህ ማን ነው አለው። ቂርቆስ መኑ ስምከ፣ ስምህ ማን ነው? ማን ትባላለህ? እናትህስ ማን ናት? አባትህስ ማን ነው? ጠየቀው። አባቴ ቆዝሞስ ይባላል፣ እናቴ ኢየሉጣ ትባላለች። ስሜ ደግሞ ክርስቲያን፣ ከንጹህ ምንጭ ጣፋጭ ውሃ የተገኘ ክርስቲያን ነው። እንዳትሞት እውነተኛውን ስምህን ንገረኝ እያሾፍክ ነው አለው ይላል። ሞክሼ ስም የምትፈልግ ከሆነ እናቴ ያወጣችልኝ ቂርቆስ እባላለሁ፣ እውነተኛው ስሜ ግን ክርስቲያን ነው አለው። አየው፣ እኛ ክርስቲያን ለማለት ራሳችን ስም ማን ነው ሲባል የራሱን ስም ዓለማዊ ስም ነው የሚናገረው። በሞት የሚቀረውን ስም የክርስትና ስሙን እንኳን አይናገርም። ወልደ ማርያም ወለተ ማርያም አይልም እኮ። እከሌ እናት አባቱ በለው ወይም ደግሞ ስማቸው የሚል ከሰጡት ያንን ስም ነው የሚጠራው። ይሄ ግን ምን አለ? ክርስቲያን ነው የሚባለው አለ። አዎ እንግዳስ ስታድግ ሹመት፣ ሽልማት፣ ሀገር ገዥ እንዳደርግህ አሁንም ከእናትህ ጋር በሰላም እንድትኖር እነሆ ለአማልክቶቼ ስገድ፣ መስዋዕት አቅርብ፣ አምልክ አለና ጠየቀው። ረሐቅ እምኔ ላእኩ ለሰይጣን፣ የሰይጣን ወዳጅ የበጎ ስራ ጠላት ዘወር በል ከፊት ያለው እግዚአብሔር አምላክ እንደዚህ አይነት አእምሮ ለሁላችን የሚያድለን። አየው ዛሬ በዘመናችን ለብር ሲባል ለገንዘብ ሲባል፣ ለመኪና ሲባል፣ ለቤት ሲባል ማተብ የሚበጥስ፣ ሃይማኖቱን የሚክድ፣ ሀገሩን የሚክድ ስንት ትውልድ ነው ያለው። ዛሬ በስልጣን ምክንያት፣ ዛሬ በሀብት ምክንያት ሃይማኖቱን ያለወጠ ማን ነው? ማን ነው? ከሃይማኖቱ ስልጣን፣ ከሃይማኖቱ ሀብት፣ ከሃይማኖቱ ቋንቋ፣ ከሃይማኖቱ ተራራ፣ ከሃይማኖቱ ወንዝ ያልበለጠበት ማን ነው? ይህች ሀገር እኮ ቅይጥ ሕዝብ ነው ያላት። ሊቢያ ላይ ሄደው 30 ወጣቶች አንገታችንን ያለ ማተብ አንበጥስም፣ ሃይማኖታችን አንክድም፣ አንገታችን ይበጠስ፣ ጀርባችን በእሳት ይንደድ ብለው በማያውቁት መልክዓ ምድርና በረሃ የሞቱላት ኦርቶዶክስ ተዋሕዶ ቤተክርስቲያን ዛሬ ላይ ግን ኢትዮጵያ ላይ አሁን ባልኳቸው ነገሮች ሃይማኖት ሲለውጥና ሲሸቅጥ ይውላል። ሃይማኖት ወዳጄ ጎማ አይደለም፣ አትቀይረውም። ሃይማኖት ሰልባጅ አይደለም። አዎ፣ ሃይማኖት ፖለቲካ አይደለም። ሃይማኖት ስልጣን አይደለም። ሃይማኖት ሀብት አይደለም። ሃይማኖት ማለት እግዚአብሔርን አምኖ መኖር ነው። እየሞትክም የምትኖረው፣ እየኖርክም የምትኖረው፣ ብትሞትም ወደ መንግስቱ ይዞ የሚገባ፣ ብትኖርም የሚጠብቅህ፣ አዎ ነው ሃይማኖት ማለት። ስለዚህ በዚህ ጊዜ ተናደደ ንጉሱ። ተናዶ ምን አደረገ? በአፍንጫቸው ጨውና ይሄ በየቤቱ የምናውቀው ነገር አለ፣ ሰናፍጭ የሚባል ነገር በሁለት አፍንጫቸው አመጣና አደረገ፣ እንዲገባ አደረገው። የሚሰነፍጥ ምን ይደንቃል? ውሃን የፈጠረ አምላክ ውሃ ስጡኝ ሲላቸው እኮ ያጠጡት ምንድን ነው? ሆምጣጤ አይደል እንዴ? ለአምላካቸው ሆምጣጤ ያጠጡ ሰዎች ለቂርቆስ እና ለኢየሉጣ ሰናፍጭ ቢያጠጡ ምን ይደንቃል? ለአምላካቸው ሆምጣጤ ያጠጡ ሰዎች ዛሬ ለጓደኛቸው የአይጥ መርዝና መድኃኒት ቢያጠጣ ምን ይደንቃል? ምንፍቅናን ክህደትን ቢያጠጣ ምን ይደንቃል? አይደንቅም። ከዚህ ቀጠለና ግን እሱ ምን አለ? ጥዑም ለጉሬ፣ አዎ በተጋድሎና በሃይማኖቴ ምክንያት የመጣው ይሄ መጠጥ ለጉረሮዬ ጣፋጭ ነው አለ። እማር ወሶከር ጥዕመኒ ላፉየ፣ ከማርና ከስኳር ይልቅ ላፌ ጣፈጠኛል። አየው፣ እምነት እንደዚህ ነው። መከራ። አዎ፣ እኛ እኮ ትንሽ ጹመን እኮ ራበን ብለን፣ ትንሽ ጹመን እኮ፣ አዎ፣ ሰውነታችን ቀነሰ ብለን የምናርፍ ሰዎች እኮ ነን። ትንሽ አመስግነን ጉሮሯችን ተዘጋ የምንል ሰዎች እኮ ነን እኮ። የሕፃን ግን ጣፋጭ ነው መከራ ላይ፣ በመከራ ያሳልፈን መድኃኔዓለም ሁላችንንም። ከዚህ ቀጠለና ደግሞ 14 ችንካሮች አመጣና ሰባቱን በእናቱ ሰባቱን በሱ፣ አዎ ጡቶቿ ላይ፣ አፍንጫው ላይ፣ ጆሮ ላይ፣ ደረት ላይ ያልተደረገው ነገር የለም። በዚህ መከራ ውስጥ አለፉ። የሚገርመው ነገር በሰይፍም አስመታቸው፣ በእሳትም አቃጠላቸው፣ በዱላም አስደበደባቸው፣ በመጥረቢያም አስፈነከታቸው። እግዚአብሔር ጽናቱን ሰጣቸው። እግዚአብሔር አምላክ በሃይማኖታችን ጽናትን ይስጠን። አዎ እስጢፋኖስ በድንጋይ ሲወግሩት፣ በጅራፍ ሲገርፉት፣ ቅዱስ ጊዮርጊስ በመጋዝ ሲሰነጥቁት፣ በጦር ሲወጉት፣ በመጥረቢያ ሲከተክቱት፣ በሰይፍ ሲቆራረጡት፣ በምጣድ ሲቆሉት፣ በሙቀጫ ሲወቅጡት፣ በተራራ ሲዘሩት፣ አቤት እግዚአብሔር እንዴት አድርጎ ነው የሚያሳልፈው ልጆቹ። ቅዱስ ቂርቆስ እንደዚህ ነው። መጨረሻ ላይ ግን እንደው ታሪኩን እንጠቅልለውና የብረት ጋን አስመጣና በብረት ጋን ውሃ አስሞላና ምን ሆነ? ፈላ። ብረቱ ከለሩን ቀየረ፣ እሳት መሰለ። ድምፃ ለጽርት ከመ ነጎድጓደ ክረምት ይላል። እንደ ክረምት ነጎድጓድ በርሜሉ ይጮህ ነበር፣ ውሃው ይጮህ ነበር። አዎ ውሃው በርሜሉም አንድ እሳት ሆኗል። ይሄን ነው እንግዲህ በእሳት ያጠምቃቸዋል። ቅዱስ ቂርቆስና ኢየሉጣን መድኃኔዓለም እኮ በእሳት ሊያጠምቃቸው ስለፈለገ እንጂ ለእስክንድሮስ ሊገላቸው ስለሆነ አይደለም። አዎ ፈላ፣ ወደዚህ ትገባላችሁ ካላመናችሁ እግዚአብሔር እያላችሁ ሲላቸው ምን አለ? እናቱ ልትፈራ ስትል ቂርቆስ ምን አለ? ዘአድኀኖሙ ለአናንያ ወአዛርያ ወሚሳኤል ውእቱ ያድኅነነ። አናንያ አዛርያ ሚሳኤልን ያዳነ እግዚአብሔር እኛንም ያድነናል፣ እናቴ አትፍሪ አላት። እሷ ግን ፈራች። ስትፈራ ምን አለ? ወደ እግዚአብሔር ጸለየ። ምን ብሎ? አንቃዕድዮ ሰማየ ጸለየ ወይቤ ቅዱስ ቂርቆስ አምላኬ ሆይ በእናቴ ልቦና ውስጥ የገባውን ፍርሃት አውጣና እምነትን ጨምርላት። አዎ እምነትን ጨምርላት እባክህ፣ ይሄ የቀረበልን ምስጋና የቀረበልን በረከት እንዳያመልጠን አለና ጸልዮ ሲጨርስ እናቱ በረታችና እናትና ልጅ ተያይዘው ወደ ፈላው ውሃ ሲገቡ ቅዱስ ገብርኤል ገባና ውሃውን በብርሃን መስቀል ሲመታው ወኮነ ሎሙ ከመ ማይ ቆሪር እንደ ጧት ውሃ ሆነላቸው። በጸሎቱ ለቅዱስ ቂርቆስ፣ በቅዱስ ቂርቆስ ጸሎት እሳቱ ጥምቀት ሆነላቸው። በሃይማኖታችን ላይ የመጣው መከራ ጥምቀት ያድርግልን፣ ሕይወት ያድርግልን፣ በረከት ያድርግልን፣ በረከት ያድርግልን እግዚአብሔር። አዎ እዚህ በኋላ መድኃኔዓለም ራሱ መጣና ራሱን ገለጸላቸው። እግዚአብሔር አምላክ ለኢትዮጵያ መድኃኔዓለም ራሱን ይግለጥልን። ገለጠላቸውና ለሕፃኑ ምን አለው? አዎ አሴየከ ዘሀሎ ውስተ ልብከ፣ ምን ላድርግልህ? በልብህ ያለውን አደርግልሃለሁ። ይቤሎ እግዚኡ ለሕፃን፣ አዎ አንተ ሕፃን አዎ በተጋድሎ ጸንተሃል፣ በርትተሃል፣ እናትህንም ለሽልማት አብቅተሃታል። ምን ላድርግልህ ሲለው በአጭር አገላለጽ ኢትቅብር ሥጋየ ዲበ ምድር አለው። ስጋዬን በመሬት እንዳታስቀረው ሲለው ወዓዲ ከመ ኢይማስን ሥጋከ ዲበ ሰረገላ ኤልያስ ኢያነብረከ፣ በኤልያስ ሰረገላ አስቀምጠሃለሁ አለ። እግዚአብሔር አምላክ ሕፃናቱን ያበርታልን፣ በጥበብ በሞገስ ያሳድግልን፣ ሀገራችን ኢትዮጵያን ሰላም ያደርግልን። ጥር 15 ቀን እረፍታቸው ነውና የቅዱሳኑ አማላጅነትና በረከት በሕይወታችን ላይና በሀገራችን በኢትዮጵያ ላይ ይደርልን። ወስብሐት ለእግዚአብሔር።